አባቴን አጥቻለሁ፣ እህቴን አጥቻለሁ። የሌላ አባት አዛውንት 70 85 ዓመት ነው። እሱ በገጀራ ተዋርተው ተገደሉ። አማራ መሆን ያስጠላል። በኢትዮጵያ ምድር ላይ አማራ ሆኖ መኖር የሚያስጠላ ሰዓት የደረስንበት ጊዜ ነው። እኔ አልተማርኩም፣ ገበሬ ነኝ። ግን ዋና ሀገር ሊጠፋብኝ ይችላል። ግን ስራ ያሳዝናል። ቤተክርስቲያን ነበረ፣ ቤተክርስቲያን ተቃጥሏል። አዎ ሚካኤል ጋዋ ሚካኤል ይባላል። ደግሞ የጽሕፈት ቤት ተቃጥሏል። ትምህርት ቤት ተቃጥሏል። የቦታው የመንግስት ችግኝ የቀበሌው የመንግስት ችግኝ ውስጥ ነው። ከዚያ ላይ ስብሰባ ጠሩ። ሀጃ ውስጥ ህዝቡን አንድ ጊዜ አካቱና ሰበሰቡ። ከዚያ ላይ በክላሽ አራፈረፉበት። አንድ ቦታ ላይ 50 ሬሳ አለ። አንድ ቦታ ላይ ወደድክም ጠላህም ዛሬ በውጭ ምክር ቤት እያንዳንድ ጽዋ ትቀምሳለህ። ከዚያም በኋላ ያው ተኩስ ጀመረባቸው። ከአንድ ቦታ ላይ 50 ሰው ነው፣ 50 ሰው ተቆላልፎ ተቆላልፎ አንገቱ የተቆረጠ አለ። ከዚያ በገጀራ በጦር የተወጋ አለ። እንዲህ አለ በቃ። መጀመሪያ ላይ ያው ትላንትና እንግዲህ መከላከያ ይኖር ነበር። እዚህ ያው በምዕራብ ወለጋ ችግር እንዳለ ነው። በግንቢ ዞን ጉሊሶ ወረዳ የሚባል ቦታ ነው አለ ነው። በዚህ ስንቀመጥ ያው ችግር አለ፣ ያው የሰላም ችግር አለ። የሸኔ አባል አለ፣ የኦነግ ሸኔ አባሎች አሉ። እነሱ ያው እንግዲህ አንዳንድ ዘረኝነትን እየነኩ ሁልጊዜ ትንኮሳ ያበዙብናል። ያው እኛም ለመንግስት እናመለክታለን። ያው መከላከያ ኃይል ነው የምንኖረው፣ በመከላከያ ድጋፍ ነው። 2006 ችግር ደርሶብናል። 2010 ችግር ደርሶብናል። በ2002 አሁንም ያው አሁን ትላንትና መከላከያውን ድንገት ሌላ ኃይል ሳይጨመር ብድግ አድርገው ወሰዱት እና ያው መከላከያውን ድንገት ሲያነሱትም ይሄ በ6 ቅዳሜ በ6 ሰዓት ተነሱ መከላከያው፣ በ7 ሰዓት እነ የሸኔ አባል ገቡ። ከሱ መከላከያ ከለበ ካምፕ ውስጥ ገቡ። ከዚያን በኋላ ያው ትላንት እሑድ ዕለት ያው አዳራቸውን ቅዳሜ ለእሑድ አዳር ያው ዘረፋ አካሂደው ጀመሩ። እኛ ህብረተሰቡን ሰብስበው ወደ አንድ ቦታ ተቀመጥነ። ትላንትና ደግሞ ህብረተሰቡን አንፈልግም፣ ገበሬ ነው ይረጋጋ ብለው ስብሰባ እንፈልገዋለን አሉ። ስብሰባ ከፈለጉ በኋላ ስብሰባ ሴት ወንድ ልጅ ህፃን እያዘለች ወጡ እየዞሩ ራሳቸው በአንድ ቦታ ካደረጉ በኋላ በአራት ቦታ ላይ መትረየስ አጠመዱ። በቃ በአንድ ቦታ ላይ መትረየስ አጠመዱ፣ በሌላ ላይ ክላሽ አውቶማቲክ መሳሪያ ይዞ ቆሙ። እዛ ህዝቡ መቱ ረፈረፉበት መቱን በቃ። የቦታው የመንግስት ችግኝ የቀበሌው የመንግስት ችግኝ ውስጥ ነው። ከዚያ ላይ ስብሰባ ጠሩ። ሀጃ ውስጥ ህዝቡን አንድ ጊዜ አካቱና ሰበሰቡ። ከዚያ ላይ በክላሽ አራፈረፉበት። አንድ ቦታ ላይ 50 ሬሳ አለ። አንድ ቦታ ላይ እነሱ ወደ ጫካ ነው የገቡት። ያው ቢያንስ ከ1000 ያላነሰና ሀብቶች ያው በግምታዊ ነው ከ1000 በላይ የሚሆኑ ሀብቶች ይዘው ጠፍተዋል። አዎ ይዘው ወደዛ ወደ በረሃ ወጡ። ያው በተረፈ ቤት 200 አባወራ ነበረ፣ 200 ቤት አቃጥለዋል። ከዚያ ደግሞ ቤተክርስቲያን ነበረ፣ ቤተክርስቲያን ተቃጥሏል። አዎ ሚካኤል ጋዋ ሚካኤል ይባላል። እንግዲህ ያው ሙከራ አካሂደውበታል። በጥቅሉ ባይነጅም ሙከራ አካሂደውበታል። ደግሞ የጽሕፈት ቤት ከዚያ ደግሞ ቤተክርስቲያን ነበረ፣ ቤተክርስቲያን ተቃጥሏል። አዎ ሚካኤል ጋዋ ሚካኤል ይባላል። ደግሞ የጽሕፈት ቤት ተቃጥሏል። ትምህርት ቤት ተቃጥሏል። ጽሕፈት ቤት የመንግስት መስሪያ ቤት። ችግሩ ደግሞ ምንድነው? አማራ ስለሆነ ብቻ ነው እና ነፍጠኛ አማራ በሚል ነው ይሄ ሁሉ እርምጃ የተወሰደብኝ። አዎ ኦሮምኛ ትችላላችሁ ወይ? በመጀመሪያ ጥያቄ ኦሮምኛ ነው የምናካሄደው ስብሰባ፣ ኦሮምኛ ትችላላችሁ ወይ? ህዝቡ ኦሮምኛ ብንሰማም ሀሳብና ጥያቄ ማድረግ አንችልም ሲል ለምን አባታችን እስከዛሬ አለመዳችሁት የሚል ጥያቄ ተነሳ። አዎ አድርገዋል። ሲያደርጉ ምንድነው እናንተ እኮ ነፍጠኞች የነፍጠኞች ስርዓት ነው አንግባችሁ የምትራመዱ፣ ስለዚህ በቃ የሚል ሌላ አባባል ሲቀጥል ህዝቡ ማሳደር ገበሬ ነን የምናውቀው ነገር የለም። ስለዚህ ዞሮ ዞሮ እኛ ያመጣ ያመጣ እኛ ገበሬ ከፖለቲካ ጋር የምንጫወት አካል አይደለንም። ይሄ ነፍጠኛ ምናምን የሚለው እኛ ዛሬ ስንት ዓመት ሲቀር ስለሆነ እኛ የምናውቀው ነገር የለም የሚለውን ሀሳብ ሲያነሳ ከዚያም በኋላ ወደድክም ጠላህም ዛሬ በውጭ ምክር ቤት እያንዳንድ ጽዋ ትቀምሳለህ። ከዚያም በኋላ ያው ተኩስ ጀመረባቸው። ከአንድ ቦታ ላይ 50 ሰው ነው፣ 50 ሰው ተቆላልፎ ተቆላልፎ አንገቱ የተቆረጠ አለ። ከዚያ በገጀራ በጦር የተወጋ አለ። እንዲህ አለ በቃ። አዎ በዚያ ቢላ ነገር የተቆራረጡ አሉ። እጃቸው፣ እግራቸው፣ አንገታቸው የተቆረጠ አለ። ራስና ሌላ ህይወታቸው በህይወት በነፍስ ያለው አሉ። አካላቸው በከባድ ጉዳት ይደርስባቸው አሉ። ቆመዋል አሉ። ምንም አልደረሰልንም። እና ትልቁ ችግር ይሄ ነው። በቃ መጠን ይባላል። ችግሩ እኮ ወረዳ ላይ ነው ያለው። በቃ ያው ዞሮ ዞሮ ከፖለቲካው ዓለም ከሚዞረው የተነሳ አንጻር ነው። በቃ አማራን ለማሳደድ አማራን ለማጥፋት ብቻ የተሰራ ስራ ነው ዞሮ ዞሮ ይሄ እና ስለዚህ አሁን ድረስና የተወሰኑ ልጆችም ሴቶችም ቀርተው አድረዋል።
ዛሬ ሳያስተካክሉ መንግስት የሚደርስልኝ ከሆነ ይድረስልኝ፣ የማይደርስልኝ ከሆነ 99 ጊዜ ሌላ ትርጉም የለውም። በቃ አባቴን አጥቻለሁ፣ እህቴን አጥቻለሁ። የኔን አባት አዛውንት 85 ዓመት ነው። እሱ በገጀራ አቋርጠው ነው የገደሉት። አማራ መሆን ያስጠላል። በኢትዮጵያ ምድር ላይ አማራ ሆኖ መኖር የሚያስጠላ ሰዓት የደረስንበት ጊዜ ነው። እኔ አልተማርኩም፣ ገበሬ ነኝ። ግን ዋና ሀገር ሊጠፋብኝ ይችላል። ግን ስራ ያሳዝናል። አውሬ የበላቸው አሉ። ራሱ አሁን አውሬ ነው ምንድን ነው የተባለው? ጭንቅላታቸው ፈርሶ መትረየስ አፍረሳቸው አውሬ ነው በላቸው የተባለው አሁን መልካቸው የማይታወቅ አሁን እንኳ በልብሳቸውና በእንትናቸው እያወቅናቸው መልካቸው የማይታወቃሉ። ፈርስ ፈርሶ እንዳሉ አዲስ ዘንድሮ ያገቡ ሙሽራዎች ስንቶች፣ ተማሪ ልጆች ስንት አለ አዲስ አበባ እየመጡ ዘመድ ያው እነሱ ስንቶች፣ ከዚያ ህፃን ልጅ ማዘሩ ራሱ ማዘር እያዋለቁ ህፃኖች ልጆች የወደቁ አሉ። ራሱ ሶስት የማይበልጡ ህፃናት ልጅ አሁን ወድቀዋል። ዞሮ ዞሮ ዛሬ ከኛ ሌላ አይደለም ህይወታችን የሚታደግ ለዛሬ ነው። ዛሬ ካደርና እኛም አናድርም ነው የኛ ህይወት ያልፋል። በቃ ስለዚህ ለዛሬ የሚታደግን አካል ነው የምንፈልገው። በቃ እንደምንም ብላችሁ እና ምነው በፈጠራችሁ ጌታ እስኪ እግዚአብሔር እንደው እግዚአብሔርን ፍሩ እስኪ ለሚመለከተው አካል ችግራችንን አቅርቡልን። በቃ በዛሬው ዕለት እንዲፈጸም ከዛሬ ካለፈ የእኛም ህይወት አይገኝም፣ ስልክም አታገኙም። በቃ ይሄ ነው።